ሰላሙ አለይኩም። ነገሩ ዱንያ ሆነና በተለያየ የህይወት ውጣ ውረድ ምክንያት ከምንወዳቸው ሰዎች ተለያይተን የምንኖር እህቶች ብዙዎች ነን። ለዛሬ ለውድ ባለቤታችሁ የሚሆን ትንሽ ግጥም ይዤላችሁ መጥቻለሁ። ተከታተሉ። እጠብቅሃለሁ ቃሌንም አክብሬ ፍቅርህን ጠብቄ ቃል ኪዳኔ እንዳይወልቅ በአላህ ተጠብቄ ውዱ ስጦታህን ፍቅርህን አስቤ ሀያሉ ፍቅርህን አኑሬ በልቤ የፍቅሬን ሰንሰለት ጠበቅ አድርጌ እንደምንገናኝ ተስፋዬን አድርጌ አለኝ ህልም ተስፋ ካንተ ጋር ማስበው። ከኛ የሚጠበቀው ሰበቡን ማድረስ ነው። ቢበዛም ፈተናው የፍቅር መቀሱ እንዋጣዋለን እጅ አንሰጥም ለሱ። አላህ ያገናኘን የኔ ውድ ሀላሌ የረህማን ስጦታ ግማሽ አካሌ፣ የረህማን ስጦታ ግማሽ አካሌ።
እና ሰላም በላቸው፣ እና ሰላም በላቸው እንዴ።
አልለበስኩም እባክሽ።
እና
ከእንቅልፉ እንደተነሳ ነው።
እና ቀስ ብለህ ያው ሰላም ብሏቸዋል። ባትለብስም ና ليش حرام።
شكرا
شكرا።
ውቤ ስራ ሰርታችኋል። ምን ትሰራላችሁ? ንገሩኝ።
ደከመኝ። በስንት ጊዜ እኮ ነው ላይ የገባሁት። አሚን። አመሰግናለሁ። እሱ እንዲገባላችሁ ብዬ ነው። አሁን እርታህቱ ባለፈው ብሪያኒ ሰራለሁ ብለሽ ቃል ገብተሻል።
ወላሂ። እራት ሊሰራ ነው። ኑ ብሉ። እራት ቅርብ የሆናችሁ።
ደዋር ክሬስ ያላችሁ ኑ እራት ብሉ።
ወይዬ።
ብቅ አድርገው አያችሁት እኮ خلاص شو يعني شو بدكم هاك زوجي ليش يشوف يشوف مرة تاني واحد مرة يكفي خلاص.
ማናት? Who me?
Who is this man? ይኩሉ እባክሽ ድጋሚ ሰመሩን ቦምብ የሆነ comment አይቻለሁ። ወላ ቆይ ማንበብ ፈልጋለሁ። ማን እንዳሪያት?
ማኔ ነው?
ደዋር ክሬሳ ላይ ነው። ሰመሩን ዳሪያት ሰሜ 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 ሰሜኛ brother እችን እብድ አግብቶ ደግሞ ይጸልል እንዴ ወንድሜ። ሌላ ግን ሌላ ምን አይነት ባህሪ ያለው ባል ነው ማግባት ያለባት? ሀቂቀተን ሌሎ አስተዋይ ናት፣ ስራ ላይ ቀልድ አታውቅም፣ በጣም ተጫዋች ናት፣ ግን ደግሞ እብድ ናት። ምረጡላት።
እስቲ ባል ምረጡልኝ። ማንን ላግባ?
ምን አይነት ባህሪ ያለው
ከቲክቶክ እና ማንን ያውቃሉ?
በባህሪ ደረጃ እንደዚህ አይነት ታገቢ ከአንቺ ባህሪ ጋር ይገናኛል።
ላ እብድና እብድማ አይገባውም። ፋዝሌትን ማሻአላ።
የምን ፋዝሌት? ፋዝሌት ሴት አይደለች እንዴ?
ድራማ ላይ ያለች ይሁን ማኛ።
ሰመሩ የሂክማ ነው ወላ ወደ አጣዬ እንደዛ ነኝ። ግን ያው ተወልጄ ያደግኩት ሐዋሳ ነው። አዎ ወለዬ ነኝ። ብዙን ጊዜ አንቺ ሐዋሳ ተወልደሽ ካደግሽ እንዴት ወለዬ ነኝ ትያለሽ? ማንነት ለምሳሌ እኔ እዚህ ብወለድ ማንነቴን ሊቀይር አይችልም። ወለጋ ላይ ታዲያ ለምንድን ነው የሚገደሉት ወለየዎች? እዛው ተወልደው እዛው ያደጉ ናቸው። ግን ማንነታቸው ተቀየረ አልተቀየረም? ያው ወለየ አማራ ናቸው። ከሳራ ጋር የተዋወቃችሁ ቲክቶክ ላይ ከሳሪ ጋር የተዋወቅ ነው። ያኔ ትዝ ካላችሁ ገና እነ ጀማል እስር ቤት እንደገቡ ማለት ነው። ያኔ social media ላይ መልክ ሰውን ለመርዳት ሰው መሆን በቂ ነው ያለችው challenge ኡን የጀመረችው ሳሪ ናት። እና ኢክሩ እንደዚህ እንደዚህ ድምጽ ብንሆናቸው አንቺን follower ስላለሽ እንደዚህ follower ያላቸውንም እያናገርኩ ነው አለችኝ። በዛ ምክንያት ተዋወቅን። ጥሩ እህት ሆነችኝ። በሀዘኔም በደስታዬም አብራኝ ነች። እውነት ለመናገር ሳሪ ወንድሟን ስታጣ ትጽናናለች ማለት በጣም ከባድ ነበረ። ሁኔታዋን ላየ በሰዓቱ እዛ ቦታ ላይ የነበረ ሰው በጣም ከባድ ነበረ ሁኔታዋ። ግን አልሐምዱሊላ ስሜቷን ደብቃ ሀዘኗን ደብቃ ልክ እንደ እህት እዚህ ሀገር ቤተሰብ ባይኖረኝም እንደ ቤተሰብ ሆና ቆማ ድራኛለች። በዚህ ደግሞ አይከፋኝም። አልሐምዱሊላ በጣም ደስተኛ ነኝ እና ብዙ ነገሮችን አብረን አሳልፈናል። አንድ ቤት ኖረናል። ደግሞ አልሐምዱሊላ አሁን ደግሞ እኔ ትዳር ይዤ አላይን ነው የምገኘው። ሀዘን ወላሂ ከባድ ነው። በተለይ ስደት ላይ ያው እዚህ ላይ ወተን ስንዘል ህመም የሌለብን ይመስለናል። አለ ህመሙ በየትኛውም ደቂቃ ይነሳል። ግን ያው ያ ስሜት በተሰማችሁ ቁጥር ሚዲያ ላይ ወጥታችሁ አታለቅሱም፣ ወይም ደግሞ እንዲህ ተሰምቶኛል አትሉ። እንደነገርኳችሁ መፍትሄ ለማይሰጣችሁ ደግሞ የሞት ህመም ደግሞ ራሳችሁን በዛ ቦታ አድርጋችሁ መመዘን ነው። ብዙውን ጊዜ በሰው ሀዘን ላይ እንጫወታለን ወይም በዛ ሰው ስሜት ላይ እንረማመዳለን። እኔ በጣም ብዙ ነገር ተብያለሁ። በሀዘንና በህመም ላይ አታላግጡ በሰው ላይ ወላሂ ነግበኔ በሉ። ክፈችውማ ዘቡ የት አለሽ? የለሽም እኮ invite ወደ አጣዬ እንደዛ ነኝ። ግን ያው ተወልጄ ያደግኩት ሐዋሳ ነው። አዎ ወለዬ ነኝ። ብዙን ጊዜ አንቺ ሐዋሳ ተወልደሽ ካደግሽ እንዴት ወለዬ ነኝ ትያለሽ? ማንነት ለምሳሌ እኔ እዚህ ብወለድ ማንነቴን ሊቀይር አይችልም። ወለጋ ላይ ታዲያ ለምንድን ነው የሚገደሉት ወለየዎች? እዛው ተወልደው እዛው ያደጉ ናቸው። ግን ማንነታቸው ተቀየረ አልተቀየረም? ያው ወለዬ አማራ ናቸው።
ሳራ ጋር የተዋወቃችሁ ቲክቶክ ላይ ከሳሪ ጋር የተዋወቅ ነው። ያኔ ትዝ ካላችሁ ገና እነ ጀማል እስር ቤት እንደገቡ ማለት ነው። ያኔ social media ላይ መልክ ሰውን ለመርዳት ሰው መሆን በቂ ነው ያለችው challenge ኡን የጀመረችው ሳሪ ናት። እና ኢክሩ እንደዚህ እንደዚህ ድምጽ ብንሆናቸው አንቺን follower ስላለሽ እንደዚህ follower ያላቸውንም እያናገርኩ ነው አለች። በዛ ምክንያት ተዋወቅን። ጥሩ እህት ሆነች። በሀዘኔም በደስታዬም አብራኝ ነች። እውነት ለመናገር ሳሪ ወንድሟን ስታጣ ትጽናናለች ማለት በጣም ከባድ ነበረ። ሁኔታዋን ላየ በሰዓቱ እዛ ቦታ ላይ የነበረ ሰው በጣም ከባድ ነበረ ሁኔታዋ። ግን አልሐምዱሊላ ስሜቷን ደብቃ ሀዘኗን ደብቃ ልክ እንደ እህት እዚህ ሀገር ቤተሰብ ባይኖረኝም እንደ ቤተሰብ ሆና ቆማ ድራኛለች። በዚህ ደግሞ አይከፋኝም። አልሐምዱሊላ በጣም ደስተኛ ነኝ እና ብዙ ነገሮችን አብረን አሳልፈናል። አንድ ቤት ኖረናል። ደግሞ አልሐምዱሊላ አሁን ደግሞ እኔ ትዳር ይዤ አላይን ነው የምገኘው። ሀዘን ወላሂ ከባድ ነው። በተለይ ስደት ላይ ያው እዚህ ላይ ወተን ስንዘል ህመም የሌለብን ይመስለናል። አለ ህመሙ በየትኛውም ደቂቃ ይነሳል። ግን ያው ያ ስሜት በተሰማችሁ ቁጥር ሚዲያ ላይ ወጥታችሁ አታለቅሱም፣ ወይም ደግሞ እንዲህ ተሰምቶኛል አትሉ። ለነገርኳችሁ መፍትሄ ለማይሰጣችሁ ደግሞ የሞት ህመም ደግሞ ራሳችሁን በዛ ቦታ አድርጋችሁ መመዘን ነው። ብዙውን ጊዜ በሰው ሀዘን ላይ እንጫወታለን ወይም በዛ ሰው ስሜት ላይ እንረማመዳለን። እኔ በጣም ብዙ ነገር ተብያለሁ። በሀዘንና በህመም ላይ አታላግጡ በሰው ላይ ወላሂ ነግበን ይበሉ። ክፈችውማ ዛቦ የት አለሽ? የለሽም እኮ invite።